ዛሬ ይዤላችሁ የመጣሁት የልጆችን ክብደት የሚጨምሩ፣ ለጤናቸውም ጠቃሚ የሆኑ፣ ጥንካሬና አቅም እንዲኖራቸው የሚያደርጉ ስድስት ምግቦችን ነው። እነዚህ ስድስት ምግቦችን ለ2 ቀን ከቁርስ እስከ እራት ልትሰጧቸው ትችላላችሁ። ሰላም ሰላም፣ ውድ የባራክ ዩቲዩብ ቻናል ተከታዮች እንዴት ናችሁ? የምግቦችን አሰራር ከነጥቅሞቹ እናያለን። ለቁርስ ለውዝና እርጎ። በመጀመሪያ ለውዝን ስንመለከት በውስጡ ፕሮቲን፣ ጤናማ ስብ ወይም fat፣ fiber፣ ቫይታሚን E እና B እንዲሁም ፖታሽየም በውስጡ አለ። እርጎን ደግሞ ስንመለከት አንደኛ ለልጆች ጠንካራና ጤናማ ጥርስና አጥንት ጠቃሚ የሆነውን ካልሽየም እና ቫይታሚን ዲን ይይዛል። ሁለተኛው በውስጡ ያለው ፕሮቲን ለጡንቻ እና ለሰውነት አካሎች ጥንካሬ የሚያግዝ ንጥረ ነገር አለው። ለውዝን በምናዘጋጅበት ጊዜ fresh የተቆላ ቢሆን እንዲሁም ደግሞ ጨው ባንጠቀም ይመከራል። እርጎ ደግሞ ለህፃናት flavor የሌለው ወይም ደግሞ ስኳር የሌለው ቢሆን ይመረጣል። እኔ የምጠቀመው natural ነው። ለምሳ ብሮኮሊና apple። ብሮኮሊን እንግዲህ በውስጡ ብዙ ህጻናትን የሚጠቅሙ ንጥረ ነገሮችን ይይዛል። ከነዚያም ውስጥ እንግዲህ ለህፃናት እድገት በጣም አስፈላጊ የሆነ ቫይታሚን C፣ K፣ A እና folate እንዲሁም ካልሽየምን ይይዛል። ይህ ደግሞ የህፃናት እድገትን ይደግፋል፣ በሽታን የመከላከል አቅምን ይጨምራል፣ ጠንካራ አጥንትና ጥርስም እንዲኖራቸው ያደርጋል። ዛሬ እንግዲህ ይህንን ምግብ የምሰራው ከ apple ጋር ነው። Apple እንግዲህ በርካታ ጥቅሞች አሉት። ከነዛም ውስጥ እንግዲህ ቫይታሚን C፣ A፣ fiber በተጨማሪም ፖታሽየም አሉት። ይህ ደግሞ ለህፃናት እድገት በጣም ጠቃሚ ነው። ህፃናት እርጥበት እንዲኖራቸው ይረዳቸዋል። ያ ማለት apple ብዙ የውሃ መጠንን ስለሚይዝ ድርቀት እንዳይሰማቸው ያደርጋል ማለት ነው። ለእራት ዱባ። ዱባ ህፃናት ምግብ ሲጀምሩ ከሚመገቡት አንዱ ቢሆን ጥሩ ነው። ምክንያቱም ዱባ በውስጡ ቫይታሚን ኤሲ አለው። ቫይታሚን ኤሲ ደግሞ የእይታ መጠንን ይጨምራል። ለእድገትና የበሽታ መከላከል ኃይልንም ለመጨመር እንዲሁ ይጠቅማል ማለት ነው። በተጨማሪም ቫይታሚን ኢ አለው። ቫይታሚን ኢ ደግሞ ሴሎችን ከጉዳት ይጠብቃል። ይህ ማለት ጤናማ ቆዳ እንዲኖራቸው፣ የበሽታ መከላከል ተግባር እንዲጨምር እና ልጆች ጤናማነት እንዲሰማቸውም ያደርጋል ማለት ነው። ዱባ ውስጥ ያለው ፋይበር ጤናማ አንጀት እንዲኖራቸው ያደርጋል። ለጤናማ አይን ይጠቅማል።
ለቁርስ አጃ። አስቀድመን ግን አንድ ነገር ማወቅ አለብን። አጃ በውስጡ ግሉተን አለው። ግሉተን ደግሞ ህጻናት ላይ አለርጂ ሊያመጣ ስለሚችል በጥንቃቄ ከመገብናቸው በኋላ መከታተል አለብን። ወደ ጥቅሙ ስንገባ የመጀመሪያው ለክብደት መጨመር ይጠቅማል። አጃ ካሎሪና ካርቦሃይድሬት አለው። እነዚህ ሁለት ነገሮች ደግሞ ልጆች በጤናማ ሁኔታ ክብደት እንዲጨምሩ ያደርጋቸዋል። ስለዚህ ልጆቻችንን ክብደት እንዲጨምሩልን ከፈለግን ከአጃ ተጨማሪ ካሎሪና ካርቦሃይድሬትን እናገኛለን ማለት ነው። ሁለተኛው ልጆች አቅም ወይም energy እንዲኖራቸው ይጠቅማል። ሶስተኛው አጃ ፋይበር አለው። የአጃ ፋይበር የምግብ መፈጨትን ለማስተካከልና የሆድ ጤናን ለመጠበቅ ያግዛል። በሚዘጋጅበት ጊዜ በተገቢ ሁኔታ ከሆነ ለልጆች ቀላል ይሆንላቸዋል፣ ደስ እያላቸውም ይበሉታል። ዛሬ የማዘጋጀው ከ salmon አሳ ጋር ነው። ስለ salmon ከዚህ በፊት የሰራሁት ቪዲዮ አለ። አሁን ወደ አሰራሩ እንሄዳለን። ለምሳ ድንችና ካሮት። ከድንች ስንጀምር ድንች ጤናማ ካርቦሃይድሬት አለው። ይህ ካርቦሃይድሬት ደግሞ አንደኛ ልጆች አቅምና energy ኖሯቸው ለረጅም ጊዜ እንዲቆዩ ይጠቅማል። በተጨማሪም ለእድገታቸው ጠቃሚ ነው። ሁለተኛው ልጆች እንዲወፍሩና እንዲፋፉ ይጠቅማል። በተጨማሪም ድንች ውስጥ ያለው ካርቦሃይድሬት በቀላሉ የሚፈጭ ነው። በውስጡ ቫይታሚን ሲ፣ ቫይታሚን B6 አለው። ይህ ደግሞ የልጆች የበሽታ መከላከል አቅምን ይጨምራል። ካሮትን ስንመለከት ካሮት ከሌሎች አትክልቶች ጋር ሲነጻጸር ከፍተኛ ካሎሪ አለው። በዚህ ምክንያት ልጆች ካሮትን ሲመገቡ ከፍ ያለ የካሎሪ መጠንን ያገኛሉ። ይህ ደግሞ በጤናማ መንገድ ክብደት እንዲጨምሩ ይረዳቸዋል ማለት ነው። ካሮት ቫይታሚን ኤ አለው። ይህ ደግሞ በሽታን ለመከላከልና ለአጠቃላይ የልጆች እድገት በጣም ጠቃሚ ምግብ ነው ማለት ነው። ክብደትን ለመጨመር ይጠቅማል። ድንች በካሮትን ከ6 ወር ጀምሮ ያሉ ህጻናት መመገብ ይችላሉ። ወደ አሰራሩ እንሄዳለን። ለእራት ምስር። በአጠቃላይ የምስር አይነቶች ተቀራራቢ ጥቅም ቢኖራቸውም ዛሬ የምናየው ግን የቀይ ምስርን ጥቅም ነው።
የመጀመሪያው ጥቅም በውስጥ ያለው ፕሮቲን ነው። ፕሮቲን ደግሞ ለልጆች እድገት ይጠቅማል። ሆርሞኖችና ኢንዛይም እንዲመረትም በጣም ጠቃሚ ነው ማለት ነው። ሁለተኛው iron አለው። ቀይ ምስር ባለው iron የህፃናት የቀይ ደም ሴል በበቂ ሁኔታ እንዲመረትና ኦክሲጅን በሰውነታቸው ውስጥ እንዲዘዋወር ያደርጋል። Iron የልጆችን የአእምሮ እድገትን ያሳድጋል። በተጨማሪም ቀይ ምስር ህጻናት ክብደት እንዲጨምሩ ይረዳል። ምክንያቱም በውስጡ ያለው ካሎሪ እና ካርቦሃይድሬት ህጻናት እንዲወፍሩ ያደርጋል ማለት ነው። አሁን ወደ አሰራሩ እንሄዳለን። ቀይ ምስርን የማዘጋጀው ከእንቁላል ጋር ነው። ስለ እንቁላል የሰራሁት ቪዲዮ ያለ እሱን ማየት ትችላላችሁ። ነገር ግን ልጆቻችሁ የእንቁላል አለርጂ ካለባቸው ከአትክልቶች ጋር ማዘጋጀት ይቻላል። ለምሳሌ ከካሮት፣ ከብሮኮሊ፣ ከአበባ ጎመን፣ ከፎሶሊያ እንዲሁም ከሌሎች አትክልቶች ጋር ማዘጋጀትና መመገብ ይቻላል። ይህ ቪዲዮ ለብዙ ወላጆች ይጠቅማል ብዬ አስባለሁ። ልጆቻችንን ፈጣሪ ይጠብቅልን።